በመጀመሪያ ለመላው የኢትዮጵያ ሕዝብ የኢትዮጵያ አምላክ ሰላሙን ለሀገራችን ያምጣልን እላለሁ። ከዛ ቀጥሎ ግን ሙዝ በዳቦ በልተሽ፣ በየአይነቱ በልተሽ፣ ሸሮ በልተሽ እንደኔ ለማውራት የምትፈልጊ ሁላ ከአበጋዝ ጋር ሆነን በ drumstick እንደዚህ ነው የምንደበድባቸው። እንደዚህ።
ብዙ ሰዎች በጣም የገረመኝ ሙዝ በዳቦ፣ አቮካዶ በዳቦ፣ እንጀራ በወጥ የሚሉ ሰዎችም አይጠፉም፣ አይቻለሁ። ዋናው ነገር ግን ምግቡ አይደለም። ከምግቡ በፊት አማርኛችንን ማስተካከል አለብን። ለምሳሌ ሙዝ በዳቦ ነው ወይስ ዳቦ በሙዝ? አቮካዶ በዳቦ ነው ወይስ ዳቦ በአቮካዶ? እንጀራ በወጥ ነው ወይስ ወጥ በእንጀራ የሚለውን ሳናጠራና አስተካክለን ሳንጠራ መመገቡ ሞኝነት ነው የሚሆነው። ለማንኛውም ግን ፍቅር አሸናፊ ነው። አስተናጋጅ፣ okay፣ ምን አለ ምሳ ዛሬ? ሙዝ በዳቦ በጣም አሪፍ፣ በጣም አሪፍ። አሁን ጣለን ሙዝ በዳቦ፣ ሙዝ በዳቦ በጣም አሪፍ፣ በጣም ቆንጆ፣ በጣም አሪፍ። እንዴ እኔ የምልህ ግን የምሩ ነው የምሩ ነው?
ብዙ ሰዎች ይጠይቁኛል፣ ኤርሚያስ፣ የእኛ ኢትዮጵያውያን ሰውነታችን ለብዙ ሺህ ዓመታት እንጀራ ለምዷል። በጣም ጥሩ ነው። አሁን ሙዝ በዳቦ ስንበላ ወይም ከበላን አይርበንም ወይ የሚሉ ሰዎች አሉ። Experience ነው። እኔ የምላቸው ሙዝ በዳቦ በልተህ ከዛ በኋላ ከራበህ መጀመሪያ ዓይንህን ወደ ግራ ወደ ቀኝ፣ ወደ ግራ ወደ ቀኝ ታደርጋለህ። ከዛ ደግሞ በልተህ አሁንም ከራበህ ሙቅ ሻወር ትወስድና ቀዝቃዛ ትወስዳለህ። ከዛ በኋላ የምትወደው ምግብ ክትፎ ሊሆን ይችላል። ክትፎ ቤት ትሄድና በአጥሩ ጋር ታሸታለህ። ሆድህ ይሞላል። Experience ነው።
Hey፣ መንሱር ነኝ ወዳጄ። By the way ከ70 በላይ አይነት የሙዝና የዳቦ ዝርያዎች አሉኝ።
Well እንግዲህ ምልክ social media ላይ ምልክ just የምናፈሰውን ነገር ዝም ብለክ ማለፍ ከባድ ነው አንዳንድ ጊዜና እኔ ምን እንደምቆጨኝ ታውቃለህ? እስከ ዛሬ ድረስ ግን እንደው honestly speaking በጣም የምቆጨኝ እንደው ምልክ እንደው እስከ ዛሬ ለምግብ እንደው ውጭ ሬስቶራንት ላይ ያወጣሁት ገንዘብ በጣም ነው የምቆጨኝ። ገብቶሃል አይደለም? ምልክ ሰው ነው የሚያሳስክ እኮ እዚህ ሀገር። እንደው አርፌ እንደው ምልክ ሙዝና ዳቦ ብበላ ኖሮ እምገርም real estate billionaire ሆን ነበር። ገብቶሃል አይደለም?
እኔ ከልጅነቴ ጀምሮ ማለት በጣም ለራሴ እስካሁን በጣም የሚገርመኝ ነገር ነው። ለራሴ በልጅነት አሁን ትምህርት ቤት elementary ምናምን ስታድጉ ምን መሆን ነው ምናምን የምትፈልጉት ምናምን አይነት ነገር አለና እየተነሱ ነው ዶክተር ምናምን ኢንጂነር ምናምን ሲሉ እኔ የሚገርመኝ ምንድን ነው መሆን የምትፈልገው ብሎ አንድ ያፋጠጠኝ teacher ምን ብል ጥሩ ነው? ሙዝ፣ ዳቦ። ለራሴ እስካሁን እኮ ይገርመኛል ስላችሁ ለራሴ በጣም የሚገርም ነገር ነው።
እኔ ምንድን ነው ማድረጉ አሁን ልክ ሲርበኝ ዳቦ፣ ከዛ ሙዝ፣ ከዛ ዘይት፣ ከዛ ቆንዶ በርበሬ እና ከዛ በቃ ዘጋው። እንደውም ሼፍ ዮሐንስ አይቶት በጣም አሪፍ፣ wow በጣም አሪፍ ብሎ ነበር። Wow በጣም አሪፍ።